ዲኾስ አዲና ሰማይ በለው።
ተወለላ ተወለላ ድርብ ሰላይ ሴንዶ። ማወለላ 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 ተወለላ ድርብ ሰላይ ሴንዶ። አሴንዶኔ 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 ሸጋናታ ልግዳናታ ሸጋናታ ልግዳናታ ሸጋናታ ማወለላ ተወለላ ድርብ ሰላይ ሴንዶ። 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 አዊ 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 አዊ። እንሰኻ ሸጌና ደግዲኖ ደግዲኖ ሸጌና ደግዲኖ ሸጌና እንሰኻ ሸጌና ደግዲኖ ደግዲኖ ሸጌና ደግዲኖ እንሰኻ። አዋን ባሴንጃ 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 አዋን ባሴንጃ። እንጅሞ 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 ቻግኒ ጃዊ እንጂባራ ግምጃ ቤት አዝኒ ቻራ አምበርቄ በሶበር እንጅሞ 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 ዳንግላ አዲስ ቅዳም ትሊሊ ሲጋም እንጅሞ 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 አየው ቅላጭ እርጌ እንጅሞ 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 እንጅሞ።
ከሚያስፈልጉ ጉዳዮች መካከል አንደኛው ማዳበሪያ ነው። ሁለት ምርጥ ዘር ነው። ሶስት በክላስተር ቴክኖሎጂዎች ነው። እነዚህ በመጠቀም ግብርናን ምርትና ምርታማነት ማሳደግ የግድ ነው የሚለው። ስለዚህ ሁሉም እንደ ከተማ እንደ ሀገርም ዘንድሮ ሲታይ እንደ ዞኑ ሲታይ በጣም በርካታ ለውጦች አሉ። በተለይ የጅራፍ አብዮት ያስከተለን የግብዓት ጉዳይ ዘንድሮ እንደ ሀገር በጣም ትልቅ ለውጥ ላይ ነው ያለው። ዘርን በተመሳሳይ ዘንድሮ ደግሞ ይህንን መድረክ በጣም ልዩ የሚያደርገው ላይም ከዚህ በፊት እንደምታውቁት አርሶ አደሮች ከማርቆስ ነበር አምጥተን ስናስረክባቸው ነበር። አሁን ግን በነፃ ዞኑም ክልሉም በጋራ በመሆን ለአርሶ አደሩ 3090 ኩንታል ላይም በነፃ ለአርሶ አደሩ እንዲደርስ አድርጓል። ይህ ትልቅ ኩራት ነው። ስለዚህ አንድ ሞራል እስኪ። አጠቃላይ እርሻችን በተገቢው መንገድ በማረስ ግብርና ወደ ዘመናዊ መንገድ በማሸጋገር ቴክኖሎጂ በመጠቀም በመስራት በኩል ለውጦች ቢኖሩም ግን በጣም መሰረታዊ ጉድለቶች ያሉ ብዙ ናቸው። ይህን ለመስራት አሁንም እዚህ የመጣችሁ አጋር አካላት በሙሉ የሚመለከታቸው አካላት ስለሆነ ይህንን በተገቢው መንገድ ወስዶ መስራት የግድ።
አምሳሉ ወርቁ እባላለሁ። ባታምቢ ቀበሌ ነኝ። ያው ከዚህም በፊት የነበረው መጠን በጣም አናሳ ነው።
ምርቱ።
አዎ፣ ምርቱ አናሳ ነው እና ዛሬ ያለው ግን በጣም ለውጥ አለው። ለውጥ አንድ ያው ለውጥ አለው እና ስለዚህ ያው በዚህ በኖራና በግባቱ ለውጥ እያሳየ ያለው ግባቱን ስንጠቀም፣ መንግስት ደግሞ ኖራውን አሁን በነፃ ነው ሰጥቶ ያለው ኖራንና ስንዴን።
ለምንድን ነው ለውጥ የታየው?
ኖራን 7 ኩንታል፣ ስንዴን 175 ኪሎ፣ 75 ኪሎ። ስለዚህ ይህን በነጻ ሰጥቶናል። ያው መንግስት የሰጠነውን አሁን ልናየው ነው እንግዲህ። በእኛ ስንዘራው ግን በግባቱ ስንዘራው ስንጠቀም ነው ያለ ነው። ከዚያን በፊት ከግባቱ በፊት ያለው አንድ ያው አናሳ ነው፣ ውጤት የለውም። ግን ግባት ከመጣ ወዲህ በጣም ኃይለኛ ውጤት አለ። ተጠቅመናል።
ተጠቅማችኋል። እናንተ አሁን እንግዲህ ጥቅሙን ካያችሁ ብዙ ያላችሁ መሬት ላይ ሁሉ መጠቀም ትፈልጋላችሁ። አቅርቦት በቂ አለ ወይ? አሁን መንግስት በደንብ አቅርቦት በስፋት አለ?
ይሰጠናል፣ ይሰጠናል፣ ይሰጠናል። በቂ ነው።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ ጥቅሙ ምን
ኖራ ተጠቅመን ማለት ነው። አሁን ድንች አተውልግ ሲባል የነበረው ድንች አሁን አተውልግ የለም። ኖራ ከነበረው ቦታ ብዙም አላደረስንም እንጂ ይሄ ጠቃሚ ነው። ግን ጨምላቃ የነበረውን መሬት ደግሞ ወደ ላይ ቆፈፍ አድርጎ በጣም ምርት እያደረግን እየተጠቀምን ነው። እና አሁን ይሄ 12 ቀደምን ሜና የሚባለውን መንግስት አደራጅ ሲል ሌላ ቦታ ላይ ሁሉም ያሉትን አሁን አደራጅቼ በአንድ ሰብስቤ ነው እንትን ያልኳቸው። በስብሰባ መልክ አማካይነት አንተ ሊቀመንበር ሆነህ ምራ ስባል መርቻለሁ እና በጣም ጠቃሚ ነው ብዬ ነው።
እስኪ ምርታማነቱ ምን ያክል ነው መሬቱ ከዛ በፊት ስታገኝ የነበረውና ይህን ከተጠቀማችሁ በኋላ ማግኘት የጀመራችሁት?
ምርታማነት 4-5 ኩንታል ሲገኝ በነበረው ድንች ላይ ወደ 10 ኩንታል አግኝተናል እና ድንቹም በጣም እንትን ነው፣ ጠንካራ ነው፣ ለገበያ ግብይት የሚቀርብ ነው። እንደ ዝም ብለን ከዘራ ነው ኖራ ስናደርግ በጣም ድንቹም እንትን ጭቃማ ይዝም፣ እንትን ዝም ብሎ በቃ እንትን ማለት ነው፣ ፍሬነቱ በቃ የጣጠበ ይመስላል። በቃ በኖራ የዘራ ነው እና ተጠቃሚ የተጠቀመው በቃ ያመሰግናል። እና ዋጋ ተመጣጣኝ ሆኖ አስረድተን ከዳብርም ሆነ ከስብሰባ እየመራን አሁን ሁሉ እንዲፈልግ እናደርጋለን። አሁን ፍላጎቱ በጣም ጨምሯል።
አፈር አሲዳማነትና ይህን በመከላከል ረገድ እየሰራችሁት ያለው ስራ ምን ይመስላል?
የአፈር አሲዳማነት እንግዲህ ከጊዜ ወደ ጊዜ እንደ ብሔረሰብ አስተዳደር በጣም እየጨመረ ያለበት ሁኔታ ነው ያለ። ምክንያቱም ደግሞ አንደኛ መሬቱ በጣም ለዘመናት ከመታረሱም ጋር በተያያዘ እንዲሁም ደግሞ ከፍተኛ የሆነ ዝናብ ያለበት ስለሆነ top soil ኡን ወይም ደግሞ የላይኛውን የአፈር መጠን እየአጠበው እየወሰደ ያለበት ሁኔታ ነው ያለ ማለት ነው። ስለዚህ በዚህ አማካይነት አመት አመት የአፈር አሲዳማነት ከወረዳዎች ወረዳና ከዞን ዞን በጣም በከፍተኛ ደረጃ እየጨመረ ነው ያለው። ይህንን ለመቀነስ እየተጠቀምን ያለው አንደኛ በደን መሸፈን፣ የ Acacia decurrens ግራር በመሸፈን በኩል በጣም ከፍተኛ የሆነ አስተዋጽኦ እያደረገልን ያለው። ሁለተኛው ነገር ደግሞ በጋ ላይ የሚሰራው የአፈርና ውሃ እቀባ ስራዎቹም እንዲሁ የአፈር አሲዳማነት በከፍተኛ ደረጃ ነው እየቀነሰ ያለ ማለት ነው። ምክንያቱም ከፍተኛ የሆነ የጎርፍ መጠን ያለውን የአፈርና ውሃ እቀባ ስራ በሰራን ቁጥር የከፍተኛውን የአፈር መሸርሸርን እያስቀርልን ያለ ስለሆነ ማለት ነው። በሶስተኛ ደረጃ እየሰራን ያለ ነው treat ማድረግ ወይም ደግሞ ከዚህ በፊት በጣም የተጎዳውን መሬት መልሶ እንደገና እንዲያገግም በማድረግ በኩል ግን treat ማድረግ ይጠበቅብናል ማለት ነው። በዚህም የህያው ኖራ ተጠቅመን treat ለማድረግ እየሞከርን ያለንበት ሁኔታ ነው ያለ። እንግዲህ በዚህ አመትም ወደ 245 ሄክታር መሬት በኖራ እናክማለን ብለን በእቅድ ይዘን እስካሁን ድረስ ወደ 106 ሄክታር መሬት treat ማድረግ ችለናል ማለት ነው። ይህንን treat ለማድረግም ወደ 4900 ኩንታል እንጠቀማለን ብለን እስካሁን ድረስ ወደ 3245 ኩንታል አካባቢ ቀርቦልናል ማለት ነው። እንግዲህ ከዚህ ከቀረበው ስለ ቅድም እንዳልኩት 106 ሄክታር መሬት treat ማድረግ ችለናል ማለት ነው። በተጨማሪ አፈር አሲዳማነትን treat ለማድረግ የሚያገለግለው የተፈጥሮ ማዳበሪያ አዘጋጅተን በመጠቀም ነው። ይህንን በማድረግ በኩል እንደ ብሔረሰብ አስተዳደር በዚህ አመት ትንሽ ውስንነት ያለው ቢሆንም እንኳ ከነ ችግሩም ቢሆን ወደ 3.8 ሚሊየን ሜትር ኪዩብ እናዘጋጃለን ብለን ወደ 1.57 ሚሊየን ኩንታል አካባቢ አዘጋጅተን ለተጠቃሚው አርሶ አደር እንዲጠቀም የማድረግ ስራዎችን ሰርተናል። አጠቃላይ እንግዲህ እስካሁን ድረስ እንደ ብሔረሰብ አስተዳደር የሚታረሰው መሬት ወደ 338,600 ሄክታር መሬት ነው ለእርሻ አገልግሎት የሚውለው። ከዚህ ውስጥ ላይ ቢያንስ እነዚህ ደጋዎች አካባቢ ላይ ያለው ከ100,000 ሄክታር መሬት በላይ የሚሆነው መሬት በአሲዳማነት የተጠቃ ነው የሚል ናሙና ነው ያለን ማለት ነው። እንግዲህ ይህንን ቅድም እንዳልኩት ሁሉ በኖራ በማከም በኩል የተፈጥሮ ሀብት ልማት ስራዎቻችን፣ ደን ሽፋን እንዲሁም ደግሞ የተፈጥሮ ማዳበሪያን በመጠቀም በኩል ግን ሙሉ በሙሉ ይህንን ችግር በሚቀርፍ መንገድ ስራውን እየሰራ ነው ብለን አንገምትም። ግን አሁን ላይ ግን እንደ ብሔረሰብ አስተዳደር ግን aggressively ስራውን ለመስራት በጣም ከፍተኛ የሆነ ጥረት እያደረግን ያለ ነው። በተለይ የአረንጓዴ ግብጦ ወይም ደግሞ አረንጓዴ ማዳበሪያ የሚባለውንም በከፍተኛ ደረጃ ለመጠቀም ጥረት እያደረግን ያለንበት ሁኔታ። የዚህ ምልክቱ ደግሞ ከዚህ በፊት እንኳን ሰብል ቀርቶ ሳር እንኳን ማያበቅል የነበሩ መሬቶችም ተመልሰው እንደገና አገግመው ሰብል እየበቀሉ ያለበት ሁኔታ ነው ያለ ማለት ነው። ይህንን ለማስቀጠል ከፍተኛ የሆነ ጥረት እያደረግን ያለ ነው። እንግዲህ በዚህ ዓመት በተለይ የግብርና ቢሮ ከግብርና ሚኒስቴር ጋር በመተባበር በነፃ ነው ያቀረበልን ማለት ነው። እንግዲህ ትንሽ ዘግይቶ በመቅረቡ አማካይነት ከዘር በፊት ምንጠቀም የነበርነው ኖራ መጠቀም አልቻልንም። አሁን ላይ ግን ትንሽ ዘግይቶ ስለመጣ አንድ አራተኛውን በዘር ወቅት ላይ እየተጠቀምን ነው ያለ ነው እና በዚህ ዓመት የኖራ አቅርቦት ሙሉ በሙሉ ችግሩ